እውነትህን ነው እንዴ? ከሀገር ልትወጣ ነው ላትመለስ? በአቋምክ የምትጸና ሰው፣ አረ ጥርግ በል ሂዳ። እንዴ ምን ይቀራል? ሩታ ከአንተ ያተረፈችው እኮ ጭቅጭቅ፣ ማልቀስ፣ ልቧን መታመም እንደዛ ነው ያተረፈችው። ሌላ ምንም ትርፍ የለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያኖች እንዴት ናችሁ? ትላንትና እንግዲህ አብርሽ ላልመለስ እሄዳለሁ ብሏል። ይሄ ግን የሚያስመስለው ማለት ነው። አብርሽ አንተ ኬርሜላ ጋር ለምን ተለያየው? ኬርሜላ ጋር ለምን ትለዩኛላችሁ? ከሚስቴ ሚስቴን ቤቷ ትግባ፣ እኔም ደግሞ ከሄርሜላ ጋር እየተላላትኩኝ እኖራለሁ፣ እየተላላስኩኝ እኖራለሁ። እንደዛ ነው ሀሳብክ ማለት ነው። አንድ ባለትዳር ወንድ ቤቱንና ሚስቱን ማክበር ማስከበርም አለበት። ከአስሩ ሴት ጋር መላላጥ የለበትም። ትክክል ናት ሩታ። አንተ ከ10 ሴት ጋር እየተላላጥክ ልቧን ለምን ታደማታለክ? ሂዳ መሄድ ካለብክ ሂድ። መሄድ የፈለገን ሰው ማስቆም አይቻልም። ፍቅር ለሁለት ሲሆን እንጂ በልመና የሚሆን ነገር አይደለም። ተግባብታችሁ ሁለታችሁ ተስማምታችሁ የሚሆን ነገር እንጂ እሷ አንተን ለምና ስለምትወድ ብቻ ማስቀረት የለባትም። ግን እዚህ ጋር እሷ የሚያስፈራት ነገር አንድ ነገር አለ። ልጇ ተወልዶ የልጇ ጥያቄ ሊያስፈራት ይችላል። ፈጣሪ በሰላም ይገላግላትና ማለት ነው እና ያ ነገር ያስፈራታል። ለዛ ጥያቄ መልስ ታጣለታለች ማለት ነው። እና ግን ይህ ሁሉ የሚመጣው በአንተ ነው። ስህተትህን ማመን ያቃተክ ከሀገር ወጣለሁ። የት ነው ከሀገር? ቦሌ ትደርስና ትመለሳለህ። ቢቢ የትም አትሄድም። የትም ነገር የት ትሄዳለህ? እስኪ ንገረን። የእናንተ ባዶ ሻንጣ ይዛችሁ ቦሌ ትሄዳላችሁ፣ ከዛ በኋላ ትመለሳለህ። እውነትህን ነው። አገር ለቀህ ልትወጣ ነው። ሁሉ ነገር ተመቻችቶላል። ኧረ በእናትህ እውነት በል እስኪ። ሀገር መውጣት በቃ በ3 ቀን ውስጥ ቀላል ነው እንዴ? ተው እንጂ። ለማያውቃችሁ ሄዳችሁ ታጠኑሽ። ለእኛ አይደለም፣ እኛ እናውቃለን። ለማያውቁት ምናልባት ሊመስል ይችላል፣ ሊያለቅሱ ይችላሉ። እና እኛ ግን እናውቃለን። ሩታ ደግሞ ብቸኛ ብቻ የሰው ልጅ በነገራችን ላይ ይውላችሁ ከወዳጄ ነው ብላችሁ የምትወዱት ሰው ከጀርባችሁ የምታፈቅሩት ሰው ከጀርባችሁ ከሚወጋችሁ ማለት ነው ብቸኝነታችሁን ማለት አጣጥማችሁ ያዙት። የምሬ ነው የምላችሁ። ሩታውን ብዙ ሰዎች ክደዋታል። ብዙ ሰዎች ከጎኗ የነበሩ ሁሉ እሷን ትተዋት ሄደዋል ማለት ነው። ግን እዚህ ጋር እሷ ደግሞ ፈጣሪ አላት። ከፈጣሪ ጋር እሷ ሁሌም ወደፊት ናት። እኛ የእሷን ደስታ ነው የምንፈልገው ማለት ነው። ግን አንተ በዚህ ልክ የራስክ ጥፋት ሆኖ የራስክ ስህተት ሆኖ ዛሬ ላይ እኔ ሀገር ለቅቄ እሄዳለሁ እሷ ቤት ገባለሁ ስትል ጥርግ በል አትመለስ።